السلام عليكم ورحمة الله وبركاته። ክቡራትና ክቡራን ውድ የመዲቱ ቤተሰቡ ሰላም፣ ጤና፣ ፍቅር በያላችሁበት ሰላማችሁ እንደ ምድር አሸዋ ብዝት ይበልልኝ ኢንሻአላህ። እናት ሀገራችንንም አላህ سبحانه وتعالى ይጠብቅልን ማለት ነው። ከጁንታውም ነጻ ብሎልን ቤተሰቦቻችን ከተሰደዱበት በሰላም የሚመለሱ፣ የሞቱትንም ደግሞ አላህ ይረሃማቸው፣ አላህ ይዘንላቸው ኢንሻአላህ። ያው ብዙ ነገር ተሰርቷል። የማይሰራ የማይደረግ በሰው ላይ ሊደረግና ሊሆን የማይችል ነገር ይሄ አስቀያሚ ወይም ደግሞ ይሄ ማለት ሰው መሰል ሸይጣን ነው። እነዛ ጁንታዎቹ ሰው መስለው ግን ሸይጣን ናቸው ማለት ነው። ማነው ሰውየው አላውቀውም እና የዝንጀሮ ስብስብ ብሏል። እና እነዛ የዝንጀሮ ስብስብ በወሎ በሚስኪኑ ወገኔ ላይ የፈጸሙት ተግባር በጣም የሚያሳዝንና የሚዘገንን ነገር አድርገዋል ማለት ነው። አላህ ስብሓን ወተዓላ የስራቸውን ይክፈላቸው ኢንሻአላህ። ያው ይዘገያል እንጂ አይቀርም፣ እነሱም ዋጋ ይከፍላሉ። ግን ምንም በማያውቁት ብዙ የተገፉ፣ ብዙ የተቸገሩ፣ ብዙ የተራቡ፣ የተጠሙ ምስኪኖች አሉና አላህ ስብሓን ወተዓላ ይዘንላቸው፣ እነሱንም የሞቱትንም አላህ ይርሃማቸው። በዚሁ አጋጣሚ በዚሁ በችግር ምክንያት እህቶቻችሁን፣ ወንድም እህቶቻችሁን፣ ቤተሰቦቻችሁን ያጣችሁ ውድ ኢትዮጵያውያን አላህ ስብሓን ወተዓላ መጽናናቱ እንዲሰጣችሁ እመኛለሁ ማለት ነው። ኢንሻአላህ ዛሬ የመጣሁበት ነገር ብዙዎች እየተቀባበሉት ያለው ነገር ስለ እመቤት ካሳ ወይንም ደግሞ እሙቲ። እመቤት ካሳን ብዙዎቻችን እናውቃታለን። ያው በጣም ደግና ቅን ሴት ነች። ስለ እመቤት ነገሩን ከመናገሬ በፊት ስለ እሷ አንዳንድ ነገር ልበል። እመቤት ማለት በጣም መልካም ሴት፣ በጣም ንጹህ፣ እኔ እሷን ባየው ቁጥር በቃ በጣም ነው የምታዝናናኝና ፈታ የምታደርገኝ። በጣም ደግ ሴት ናት። በቃ ማለት አንድ ኢትዮጵያና አንድ በቃ ማንነቷን የማትቀየር የለችም እሷ ነች። እና አሁን ላይ የተፈጠረው ነገር ብዙ ደስ የማይል ነገር አለው። ግን እስኪ ይህን ነገር እንዲደረግ ላደረገችው አንዳንድ ነገር መናገር ፈልጋለሁ። በዚሁ ውስጥ እሷ ላይ ዛሬ የዋህነት አምላክ ያወጣባት እንጂ ብዙዎችም እኮ በዚህ ሁኔታ ተጨቁነውና የሆነ ነገር ሆነው የሚኖሩም ሊኖሩ ስለሚችሉ እሷ ብቻ መልካምና ደግና ቅን ስለሆነች ፈጣሪ ደረሰላትና ያው ኢንሻአላህ ችግሩ ይፈታላታል ብዬ ተስፋ አደርጋለሁ። ኢንሻአላህ ተንቢቲውም የገባችው ቃል አለ። ኢንሻአላህ ያንን ካደረገች ነገሮች ይስተካከሉላታል ብዬ ተስፋ አደርጋለሁ። ኢንሻአላህ ቢዝኒላህ ይስተካከልላታል ማለት ነው። በመቀጠል እንደገና ደግሞ ማነሽ ተምርነሽ ማነሽ የምትባይ ሴት ማለት ነው። በጣም የምታስጠሊ ሴትዮ ይቺ ምስኪን አንድ ፍሬ ልጅ ምን አደረገች? እሷ ሰርታ እውነቷን ነው። እኔ ለምን ተረጂ እሆናለሁኝ ብላለች። እኔ እየሰራሁ እኔ ለምን ተረጂ እሆናለሁኝ? እውነቷን ነው። እንዴ እሷ እየሰራች እራሷ እየሰራች እንዴት ትረዳለች? ቢያንስ ይሄ ብዙ ነገር እየሰራችበት ነው። በጣም ብዙ ነገር ማለት ነው። እንደ ተረጅም ሳይሆን መታሰብ ያለባት እንደውም የሞራልም እንደውም እንደዛ እያለች ልታሳቅቃት ሳይሆን ሞራልም ድጋፍም ያስፈልጋታል። ለምን በባዶ እግሯ እየሄደች ብዙ ነገር እየሰራች prank ምናምን የምትሰራው እሷ ነች። ግን እንደ ፈጣሪ ውስጧን አውቆ ደረሰላት ማለት ነው። ለዛ ስለሆነ ነው እንጂ በጣም የሚያስጠላ እንዴት እየሰራችና እየደከመች እንዴት እንደገና ደግሞ በጣም እኔ እንጃ commentator ኦች እኔ አንዳንዴ ትገርሙኛላችሁ። ሳታስቡና የሆነ ነገር በቃ comment ላይ በቃ ማለት እከሌ ያውቀኝም ምናምን ብለን የምንናገረው ነገር ለምሳሌ ሌላ ቦታ ላይ ስንጽፍ ስንናገር ልንታወቅ እንችላለን። Comment ላይ ግን የፈለግሽውን ስትበጠረቂ ብትይ ማንም አያውቅሽም፣ አይናገርሽም። እመቤት ማለት እኮ እውነቷን ነው። እውነት የተናገረችው ነገር አለ። በኋላ ቪዲዮ እናየዋለን። እኔ ማለት ኢትዮጵያውያንና ገጠሬ ሴት ነኝ ብላለች። እውነቷን ነው። እሷ እንደ ማንኛውም ሰው በሱሪ ተወጣጥራ ምን ብላ ምናምን ምናምን መውጣት ትችላለች። ግን በቃ ደስ የምትል መልካም በቃ ማለት ምርጥ የገጠሬ ልጅ ናት። ማንነቷን ያረሳች ማለት ነው።
ሲቀጥል እንደገና ስለዛ ሴትዮዋ ያን ሁላ በደል እያደረገቻት እንኳን፣ ያንን ሁላ ነገር እያደረገቻት እንኳን አልተናገረችም እኮ። አሁን ያው ፈጣሪ ደርሶላት የዋህነቷን አይቶ ወጣባት እንጂ እኮ ያንን ነገር እንኳን እኮ ይህን ነገር እያደረገቻት እንደዚህ እንደዚህ እያለቻት እኮ መጀመሪያ ላይ እኮ አልተናገረችም። ግን ያው አንደኛ ግፏንም አይቶ በዛ ላይ ደግሞ ስራዋንም አይቶ ፈጣሪ ረዳት ማለት ነው። እና እንዴት እንደዚህ ታሳቅቂያታለሽ? እውነት share አድርጉልኝ። ለዛች ማነው ስምሽ? ተምር ነው ስምሽ? ለዛች ማለት ነው። እንዴት እሷ እየሰራች በዛ ላይ እንደገና ደግሞ አንቺን እኔ እዚህ ነኝ፣ አንቺ እኔ ነኝ ያደረስኩሽ፣ እኔ እንደዚህ ለምንድን ነው የምታሳቅቂያት? ማለት ለምን ታሳቅቃታለች እንዴ? ማንም ሰው እኮ ይቸገራል። በችግር ላይ ያላለፍ still እኮ ሀብታም ሆነው እኮ still እኮ ሀብታሞች እኮ በቃ የኋላን በቃ የድሮ ነገራቸውን ቢናገሩ እኮ ደሃ ናቸው። ምንም ነገር በችግር ላይ ብዙ ነገር ያሳለፉ ሰዎች ናቸው። ሀብታም ቢኮን እንኳን ማለት ማንም ሰው ደግሞ ሳይቸገር የሚያልፍ የለም። ዱንያ አንዳንዴ ከፍ ታደርገናለች፣ ዝቅ ታደርገናለች። አንዳንዴ እንነሳለን፣ አንዳንዴ ደግሞ እንወድቃለን። ሰጭ በምንሆንበት ሰዓት አለን፣ እንዲሁም ደግሞ ተቀባይ የምንሆንበት ሰዓት አለን። ችግርን ያላሳለፈ ሰው የለም። ችግሩ እውነት ግን ማለት ነው እሷ ራሱ ተናግራለች። የሞራሌን ጎርታኛለች ብላለች። እውነቷን ሞራሉን ትጎዳታለች፣ ጎርታታለች። እኔ ነኝ እንደዚህ ያደረስኩሽ እንዴ ስልክ ሳታነሳ ስትቀር እኔ ነኝ እንደዚህ ያደረስኩሽ፣ እኔ ነኝ እንደዚህ ያልኩሽ ይባላል። አረ በጣም ነው የሚያሳዝነው። ምን አይነት ሰዎች በቃ ማለት ምን አይነት ሰዎች ነን ያለ ነው። ተንቢቲዩብ ቃል የገባችው ነገር አለ ለወንድሞቼ እንዲሁም ለእህቶቼ እንደከፈትኩት ሁሉ ለእሷም ሂጄ ከፍትላታለሁ ብላለች። ስለዚህ ከፍታላት ደግሞ ያለውን ነገር የምናይ ይሆናል ኢንሻአላሁ ተዓላ። እና እመቤት ምን አለች? እስኪ እመቤት ያለችውን ነገር አይተን እመቤት ያለችውን ቪዲዮውን አይተን እንመለሳለን ማለት ነው።
ዩቲዩቡ እንዳልኩሽ ለቴምርም ከዚህ በፊት ዩቲዩቡ እንዳልኩሽ ቴምርም ከዚህ በፊት ቪዲዮ ብዙ ተነጋግረን እኔ በቃ አልሰራም ስላት በቃ ያለቀው ቪዲዮ የተሰራው ቪዲዮ ይለቅና ችግር የለውም እኔም ቢሆን አስቀርቸው movie እለቅበታለሁ ድራማ እለቅበታለሁ ብላ ነበር ቴምር ማለት ነው። እኔም ደግሞ ለአንቺ ይገባሻል፣ እያንዳንዱ manage የምታንቀሳቀሸው አንቺ ስለሆንሽ እኔ አልወስደውም ይሄን ቻናል ለአንቺ ነው የሚገባሽ፣ ስለዚህ ችግር የለውም ውሰጂው ብያት በዚህ ተስማምተን አልሰራም ብያት በዚህ ተስማምተናል። በቃ በስምምነት ማለት ነው። ከዛ ከጊዜ በኋላ አይ ተይው በቃ እኔ አልሰራም መስራት እኔ እንደውም እንዲሸጥ አልፈለኩም። እኔ ላስቀረው ሳይሆን ለቴምር እንዲሆን ነው የፈለኩት።
Create እያደረግሽ ፕሮግራም እየሰራሽ ተመልካች የሚወድሽ ብር የሚሰራው ባንቺ አይደለም።
አይደለም። እሷ ደግሞ እዛ ጋር እያንዳንዱ የምታውቁት ስለሆነች እኔ በአጠቃላይ ዩቲዩቡ እንቅልፍ አታ እየሰራችበት ነበር። ለምሳሌ እሷ የነገረች ነው ያስተዋወቅ ስለ እኔ ብቻ ሳይሆን ስለ ሰውም ሀቁን ነው እዚህ ጋር እያስተዋወቅ በየዩቲዩቡ አስተዋውቄዋለሁ ምን ብዬዋለሁ ስላለች ያን ቻናል ለእሷ እንዲገባት በቃ እግዚአብሔርን እኔ መብርሃን በምታውቀው እንጂ ለእኔ እንዲገባኝ አይደለም። እንቅልፍሽን አተሽ በየቻናሉ አስተዋውቀሽ ነው አንቺ ይሄን በዚህ ደረጃ ያደረስሽው። እኔ ደግሞ ለእኔ አይገባኝ ለአንቺ ይገባሻል፣ በቃ ችግር የለውም ይደርስሻል የምትይኝን ብር ትሰጭኛለሽ ብዬ በዚህ ተስማምተን ነበር። ከጊዜ በኋላ ደግሞ በቃ ይሽጥ አለች። ለምን ስላት አንቺ ከሌለሽበት እኔ መርዳት አልፈልግም ስትለኝ በቃ ለምንድን ነው የማስበው አለች። በቃ ዋናው ጥያቄ የሀገራዊ ጉዳይ። ከዛ በፊት ብዙ ጊዜ እንጣላለን። በቃ የሀገራዊ ጉዳይ ስለሆነ ስሜቴ ጥሩ አይደለም አልኳት። የሀገራዊ ጉዳይ እንዳልሆነ እሷም ታውቋለች።
ስለ ሀገር ጉዳይ ስትይ እውነት ነው። ሀገራችን ትሞክራለች፣ ወገኖቻችን እየሞቱ ነው፣ ብዙ ህዝብ እያለቀ ነው። ልናስበው ልንገምተው የማይገባት ነገር እንደ ሀገር እንደ ሰው እየደረሰብን ያለው ሁላችንም ያመናል፣ እኔንም ያመኛል፣ ሁሉም እያመመ ነው፣ ግን እየሰራ ነው። ይሄ ምክንያትሽ እውነት ቻናል ለማቆም ምክንያትሽ ትክክለኛ ምክንያትሽ ነው? ለምን ቪዲዮዎችን ሳይ እሙዬ እንደዚህ ነው ብላ ሰው እንዳይቀየማት ይሄንን አለች እንጂ የሀገራዊ ጉዳይ የሚለው ነገር ተመልካቾችንም አላሳመነም፣ እኔንም አላሳመነኝም። ምንድን ነው ትክክለኛ ምክንያትሽ?
እንግዲህ ትክክለኛ ምክንያቴ እኔ እንዲወራም አልፈልግም ነበር። የሰው ልጅ በህይወቱ በፍቅር ተገናኝቶ በፍቅር እንዲጨርስ እፈልጋለሁ። የችግርሽ ቀን ሰው ከደረሰ ያንን ነገር እየተጎዳሽም እሾ ወቅቶች እሾህን በእሾ ሳይሆን እየጠዘጠዘሽ ቁስልሽን ይዘሽ በመውጣት አምናለሁ። እኔ ዝምታዬ መሀል ደግሞ ምን ማስተላለፍ እንደፈለግኩኝ ግማሹ ሰው ገብቶታል፣ ግማሹ አልገባውም። ቴምር ለእኔ መልካም ናት፣ የክፉ ቀኔ ናት፣ አድርጋልኛለች። ትናንት ያመሰገነ አንደበቴ ዛሬ እንደዚህ ሊያደርጋት አይችልም። ነገር ግን በእያንዳንዱ ሰከንድ እየሰራው ሀቅ ሀቅ በቃ ዋነኛው እንዳልሰራ ሞራሌ የሞተ ጨጓራዬ የታመመበት ዋነኛው ምክንያት ለበጣም ሺህ ጊዜ ደግሜ በእንባ እየታጠብኩ ነግሬያታለሁ።
እኔ ነኝ ያነሳሁሽ ትለኛለች። እኔ ነኝ እንዲህ ያደረግኩልሽ፣ አንቺ ይሉንታ የምትረሽ ሰው ነሽ፣ ምን አይነት ይሉንታ ቢስ ነሽ አትለኛለች። 18,000 ብር የሚከራይ ቤት እቃዋ ነበረ። ለእኔ ብላ አይደለም የተከራየችው። የሚከራይ ቤት እዛ መጥቼ ዘና ብዬ ኑሬያለሁ። እየኖርኩ ግን ሰላም አልነበረኝም። ስልኳ ሲጮህ ለእኔ ክፉ ናት እንደዚህ አይደለም። ሀቅ አሁን ሀቅ ይቺ ምላሴ ነገ የምትታሰርም ናት። አሁን ደቂቃ ላልቆይ ይችላል። ለሀቅ እኔ ቴምርን አሳጥቼ መውጣት አልፈለኩም ነበር። በሰላም እንደተገናኘን የክፉ ቀኔ ናት አይደለም። ያንን ነገር ሸፍኜ መውጣት ነበር የፈለኩት። ሀቅ ግን አለ። ብዙ ሰው ሰድቦኛል። እግዚአብሔር ይስጥልኝ፣ በጣም የማመሰግነው ለስድቡ፣ ለምርቃቱ ብቻ አይደለም አሜን የምትይው ለስድቡም እግዚአብሔር ያክብርልኝ። ብዙ ሰው ጠገብሽ አንቺ ማንነትሽን በፍጹም እኔ እመቤት ካሳ ምርጥ ገጠሬ ኢትዮጵያዊ ነኝ። በፍጹም ማንነቴን የምረሳ ሰው አይደለሁም። ማን ትናንት ከየት ማንነቴን ስለማልረሳ እኮ ነው የኔ ውድ በባዶ እግሬ እየተንከራተትኩ እየወጋኝ የምሰራ ገጠር እንደዛ ስላደኩ የገጠር እድገቴን ዓለም እንዲያውቅልኝ ስለምፈልግ ማንነቴን ብረሳ በሱሪ ተወጣጥሬ ተኮኩዬ ሜካፔን ተቀብቼ ሰንቴን ቀይሬ መሄድ የምችል ሰው ነኝ። አልችልም፣ የምችል ሰው ነኝ። ግን ማንነቴ እዛ ውስጥ አይደለም፣ ገጠሪያ ውስጥ ነው ያለው የኔ ማንነት። ይህን ደግሞ ድንግል ማርያም ታውቋለች። ስለዚህ እኔ በድላኛለች፣ ገንዘቤን በልታኛለች አይደለም፣ ግን በስነ ልቦና በጣም ጎድታኛለች። በእያንዳንዱ ቴምር እንደዚህ አይባልም አድርገሽልኛል፣ እኔ ያደረግሽልኝን የምረሳ ሰው አይደለሁም። ማውራት አልፈለኩም ነበር፣ ይህን ማጋፈጥ አልፈለኩም ነበር፣ ዝም ማለት ነበር የፈለኩት። ነገር ግን comment ኡ ሳይ ብዙ ዛቻዎች በስልክ ይመጣሉ። አሁንም ማውራት የምፈልግበት ማለት ነው። ዝም ስል አንድ ሰው ዝም ካለ ውስጡ የሆነ ነገር አለ ማለት ነው። ዝምታ ትልቅ መልስ ነው። በነገራችን ላይ እኔ እኮ የክፉ ቀኔ ናት አድርጋልኛለች፣ አላደረገችልኝም አይደለም፣ ብዙ ነገር አድርጋልኛለች። ግን እየሰራው ዩቲዩብ እየሰራው ለምሳሌ ሁሌ ተረጅ ከሆንኩ ለምንድን ነው የምሰራው? አይደለም ዩቲዩብ ቻናል እኔ በባዶ እግሬ እየሄድኩ እየሰራው እሷም መስዋዕት አድርጋለች። ለምሳሌ አድርጋ ሊሆን ይችላል። ለምሳሌ post በማድረግ ዩቲዩብ ቻናሉ እንዲተዋወቅ በማድረግ ሊሆን ይችላል ብላለች እሷም። እኔም እኔ ብቻ ነኝ ትክክል፣ እሷ ጥፋተኛ የሚል አንደበት የለኝም። ቪዲዮውን አይተሽ ከሆነ እንባ ነበር ያቀረበኝ። ውስጤን ስለማውቀው እኔ ብዙ ጊዜ ለእሷም ነግሬያታለሁ፣ አልሰራም። ሁልጊዜ ለምንድን ነው እንደዚህ የምትይኝ? ልጄ እንኳን እማዬ አታልቅሽ እኔ ያለሁልሽ ብሎም በዓይኔ ጠርግ ነበር። ስልክ የእሷ ስልክ ሲደወል እኔ ድንግል ማርያም ከዚህ ውሸት ከተናገርኩ ይህን ምላሴን ትሰራለች። እንዲህ ተንቀጥቅጬ ነው የማነሳው። በቃ እንቀጠቀጥ ነበር። ረጅም ሰዓት ነው የምታወራው። ረጅም ሰዓት ስታወራ ትንሽ ስልኩ ከቀረ ወይ ከዘገየው ምናምን ተቀየርሽ፣ ብር ቀየርሽ። ብር አይደለም የሰው ልጅ ብር ነው እንዴ? እኔ እኮ አንድ የቀን ስራ ሰርቼ ድንጋይ ሰባተኛ ፎቅ ተሸክሜ ወጥቼ ፈንዲሻ የሆንኩ ሰው ነኝ። በእኔ ሳቅ እኮ እስኪ ጎረቤቶችን አካባቢዎችን መጠየቅ ትችያለሽ። ፈንዲሻ ምን አግኝተሽ የምትደሰች ይሉኛል። ያ ደስታዬ ከጊዜ በኋላ የለም ብያታለሁ። ከዚህ በፊት ብዙ ጊዜ ተጣልተናል። በያሬድ ነጉ ቪዲዮ ተጣልተናል፣ ተነጋገርን። በሌላም ደግሞ ዩቲዩብ ቻናል አለችኝ። ሁለተኛ ዩቲዩብ ቻናል ይከፈት። የመጀመሪያውን ስነግርሽ ሀቅ ሀቁ ነው። ምክንያቱም እኔ ይቻ አንደበቴ ትታሰራለች። ማርያምን ነው የምልሽ።
በጣም ብዙ ሰው ግራ ስለተጋባ እኔ ቪዲዮ እንዳየሁ መጀመሪያ ደውዬልሻለሁ እንደ ቅርበቴ ምንድን ነው የተፈጠረው ነገር?
አዎ። አዎ።
Comment ኦችን ስናይ ብዙ ሰው እንትን ሲል ምንድን ነው የተፈጠረው ነገር መታወቅ አለበት። እሙዬ ያው መቼም አስተዳደጋችን፣ ባህሉ፣ ወጉ እንዴት እንደሸበበሽ እንዴት እንደያዝሽ ይገባኛል። ግን ደግሞ ባየሁት ባደረገው ነገር እውነታው ይታወቅ ብዬ ያልተናገርሽበት ነገር ለተመልካችም የሆነ ለአድናቂዎችሽም የሚደርስ ነገር እና ይህን ነገር በነፃነት
ያለ ዛቻ ከህይወቴ ከአእምሮ የማይጠፋ ዛቻ ነው። ማን ያስደረገው ምን ያስደረገው አይባልም። እንደዛ እኔ በኢትዮጵያ ምድር ላይ እኔ ብቻ ነኝ የደቀልኩ ሴት ልጅ እኔ ብቻ ነኝ። ሁሉም በልጄ አትምጡብኝ በቃ። ይህ ሁሉ ከመፈጠሩ በፊት እኔና ልጄ ብዙ ነገር አሳልፈናል። ብዙ ዛቾች እንደፈለጋችሁ ስደቡኝ። ከዚህ በፊትም ተሰድቤያለሁ፣ ምንም አይመስለኝም። ግን በልጄ ስነ ልቦና አትምጡብኝ በማርያም። ያለአባት የደቀልሽውን ዲቃላሽን አርፈሽ አሳድጊ ያለኝ ዛቻ አለ። ቆይ ዩቲዩብ ቻናል አዎ፣ አሁን በዚህ እየተደወሉ ማለት ነው።
ስላቆምሽ?
በ2 ቀን ውስጥ ቆይ ዩቲዩብ ቻናል ጥቅሙ የቀረ ለኔ ነው። እባካችሁ ልጅን እንደዚህ እንዳትሉ። በጣም የከረከረኝ የሆነ ነገር ብሆን ይሄ ነው ዋነኛው ማለት መብርሃን እንደዚህ አትበሉኝ በማርያም። እኔ ብቻ ነኝ በኢትዮጵያ ምድር ላይ የደቀልኩት። ብዙ ሰው አልደቀለም፣ ያለ አባት አያሳድግም።
ታዩ በቃ ታዩ ታዩ እሙዬ ታዩ።
ሁሉም ሴቶች እኮ ያለ አባት ያሳድጋሉ አይደል እንዴ? አባት አለ።